Context ከሆነ አምልኮ ነው። እኔ እናንተ አሁን ከምናወራው ሀሳብ በጣም እየወጣ ነው። ፈለገ።
ፈለገ አትናቴዎስ፣ እኔ ለምን ተጽዕኖ ፈጥርብሻለሁ አንቺ ለእህቴ? አሁን እኮ እኔ በጣም ጥሩ። ስለዚህ ፈለገ አትናቴዎስን እርሺ፣ እሺ ጎበዝ። አሁን አንቺ ስትናገሪ መጽሐፍ ቅዱስ ብቻ ነው depend ሆነሽ መናገር ያለብሽ። እያወራን ያለነው መጽሐፍ ቅዱስ ያሳቡ የሚዳኘን እኔና አንቺ መጽሐፍ ቅዱስ ነው። ስለዚህ እንደ መጽሐፍ ቅዱስ ነው የምትመልሽልኝ። እሺ፣ ከዚህ በኋላ ብዙ መዛዛግ ያለብን አይመስለኝም። አብርሃም ለኬጢ ልጆች ሰገደ ይላል።
እኔ አልዛኩም። አንተ ከዛ ከወርደኝ ችግር የለም።
አብርሃም ለኬጢ ልጆች ሰገደ። አብርሃም ጣዖት አመለከ ወይ እህታችን?
ስግደት አይነት አለው። እዛ ጋር እሱ ያደረገው ነገር አይደለም።
ወይንስ አላመለከም? ሄዳ
አላመለከም። አምልኮ እያደረገላቸው አይደለም መቼም።
ይሄ ስግደት ምን አይነት ስግደት ይባላል? የአምልኮ ስግደት ይባላል።
የፍቅር ይሆናል። ምናልባት አሁን ልክ ሩት እንዳደረገችው ለቦዔዝ ጌታዋ ስለሆነ ጌታዬ ብላ ይሆናል።
ከመስጠትሽ በፊት የአምልኮ ስግደት ይባላል ይሄ ስግደት?
Okay። ስለዚህ እናንተ የአምልኮ ስግደት አይደለም የምናደርገው ልትለኝ ነው አይደል?
ኧረ እባክሽን ስለ መጽሐፍ ቅዱስ እናውራ።
ኤደን ነው እህታችን።
ክርስቶፎሮች አንድ ጊዜ።
አዎ፣ direct መልሰሽ እኮ ከዛ በኋላ በቃ።
እዚህ ክፍል ላይ አብርሃም የሰገደው ስግደት የምን ስግደት ይባላል? እኔ ምንም የፍቅርም በይው ምንም ስም ስጪው የአምልኮ
የአምልኮ አይደለም። አይ፣ የአምልኮ አይደለም። የአምልኮ አይደለም። የአምልኮ
ስለዚህ ስግደት ሁሉ አምልኮ ነው ወይንስ አይደለም ስትባይ ምላሽሽ ምንድን ነው መሆን ያለበት? መጽሐፍ ቅዱስ አማኝ ከሆንሽ እንዲህ አይነት ስግደቶች ካሉ መጽሐፍ ቅዱስ ላይ ስግደት ሁሉ አምልኮ ነው ወይንስ አይደለም?
ለመላእክት የሚደረግ ስግደት አምልኮ ነው።
እኔ ጠየቅኩሽን ብቻ መልሽልኝ። ስግደት ሁሉ አምልኮ ነው ወይንስ አይደለም? ሄዳ
ይለያያል ስግደት።
Thank you። ስለዚህ ስግደት ሁሉ አምልኮ አይደለም። ተስማማን እህታችን? ተስማማን? ሄዳ በደንብ አሁን
እያዳመጥኩ ነው። አዎ፣ ተስማማ።
አይ፣ አሁን ልትይ ፈልጊ ነው። እኔ ስግደት ሁሉ አምልኮ አይደለም አይደል? አዎ በይ እንጂ ይህ ሳይሆን
አልኩኝ እኮ፣ አልኩኝ አልኩኝ።
ስግደት ሁሉ አምልኮ አይደለም አይደል?
አዎ፣ እሺ።
ጎበዝ ልጅ። አሁን ይህ ሁሉ ትግል የነበረው እዚህ ላይ ነው። ይኸውልሽ ብዙ ሰዎች ከልባቸው አፍልቀው አንዳንድ የመጽሐፍ ቅዱስ ሀሳቦችን በራሳቸው ለመተርጎም የሚሞክሩ ከሆነ የዚህን ያክል ክፍተት ይኖራል። Okay, so በመጽሐፍ ቅዱስ ላይ ስግደት ሁሉ አምልኮ አይደለም። አዎ፣ ለእግዚአብሔር ስግደት ይገባል። የትኛው ስግደት? የአምልኮ ስግደት። የአምልኮ ስግደት ከእግዚአብሔር ውጭ ማንም ሰው ለማንም ሰው የተገባ አይደለም። ሲጀመር እኛ ኦርቶዶክሳውያን ከእግዚአብሔር ጋር ደብለን ደርበን የምናመልከው አምላክ የለንም። በሶስትነት በአንድነት የሚመለከውን ጌታ አብ፣ ወልድ፣ መንፈስ ቅዱስን ብቻ ነው የምናመልከው። ይህንን የአምልኮ ስግደትንም ደግሞ የምንሰግደው ለእርሱ በሶስትነት በአንድነት ለሚመለከው አምላክ ለእግዚአብሔር ነው። እንዲህ አይነቱ ስግደት ግን በመጽሐፍ ቅዱስ ላይ አለ። ምን አይነት ስግደት? የአክብሮት ስግደት አለ። ለምሳሌ ሩት ለቦዔዝ በግንባሯ ተደፍታ ሰገደችለት ይላል። ስለዚህ በዚህ አጋጣሚ ንስሐ መግባት አለብሽ። Okay፣ እንኳን በመጽሐፍ ቅዱስ ላይ okay ስሟ በመልካም የተጠቀሰችን ሴት አይደለም፣ ዙሪያሽ ራሱ ኃጢአተኛ የሆነችን ሴት ማማት በራሱ ኃጢአት ነው፣ ኃጢአት ነው፣ ንስሐ የሚያስገባ ኃጢአት ነው። So ሩትም መጽሐፍ ቅዱስ ላይ የተጠቀሰችውን ያቺን ሴት ጣዖት አምላኪ ነበረች ብለሽ በስህተት በድህፀ ልሳን በቃላት ግድፈት የተናገርሽው ቃል ስህተት ነው ማለት ነው። ሩት ቦዔዝን አምልኮ አይደለም አመለከችው አይልም መጽሐፍ ቅዱስ። ታሪኳን እንደፈለጋችሁ ገልጣችሁ ብታነቡ ሩት በዚህ ሰዓት ላይ ጣዖት ታመልክ ነበርና ቦዔዝ የሚባልን አምላክ ታመልክ ነበርና ንስሐ ገብቶ ወደ እግዚአብሔር ተመለሰች የሚል ሀሳብ የለም። አብርሃም የኬጢ ልጆችን በአጠቃላይ ያመልካቸው ነበርና ንስሐ ገባና ከዛ በኋላ ወደ እግዚአብሔር ተመለሰ የሚል ሀሳብ መጽሐፍ ቅዱስ ላይ የለም። በቃ የክብር እንደሆነ ነው የሚናገረው፣ ወይም ደግሞ የፍቅር ምንም በሉት ብቻ። ነገር ግን ከመልካም ሀሳብ ወይም ደግሞ ከፍቅር ከአክብሮት የሚደረግ ስግደት እንደሆነ ነው የሚናገረው። ስለዚህ መጽሐፍ ቅዱስ ላይ እንዲህ አይነት ሁለት አይነት ስግደቶች አሉ። Okay፣ አንደኛው ስግደት የአምልኮ ነው፣ እሱ ለእግዚአብሔር ብቻ ነው የሚገባው። ሁለተኛው ደግሞ ለእግዚአብሔር ሰዎች ወይም ደግሞ ለቅዱሳን የተገባ ነው፣ መጽሐፍ ቅዱስ ይናገራል። ሰው ለምንድን ነው መጽሐፍ ቅዱስ ላይ አብርሃም ለኬጢ ልጆች እየሰገደ? ሌላም ጥቅስ እናንሳ። ለምሳሌ በደንብ ለፕሮቴስታንት እህቶች ወንድሞች ነው ምሳሌ አድርጌ ማነሳው። እሺ፣ እኛ ኦርቶዶክሲያን እዚህ ሀሳብ ላይ specially ለየት ያለ ትምህርት አለ። ዘፍጥረት 19:1 ላይ ሁለት መላእክት በመሸ ጊዜ ወደ ሰዶም ገቡ ይላል። ከዛ ሎጥም በሰዶም በር ተቀምጦ ነበር። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱንም ደፍቶ ወደ ምድር ሰገደ ይላል። እኛ ኦርቶዶክሳውያን ለመላእክት ሰገደ ብለን አናምንም። ነገር ግን አሁን ለምሳሌ ፕሮቴስታንት እህቶች ወንድሞች መጽሐፍ ቅዱስ ብቻ ብሎ ስለሆነ የሚያምኑት፣ ሌላ የአንድምታ ትርጓሜ የአዋልድ መጽሐፍት ስለሌሏቸው ይሄንን ክፍል እንግዲህ ከቃል ደረጃ ባለፈ በምንም መልኩ አይረዱትም። So እዚህ ክፍል ላይ ሎጥ ይኸው ለመላእክት ሰገደ ይላል። ሎጥ ለመላእክት ከሰገደ፣ አብርሃም ለኬጢ ልጆች ከሰገደ፣ ሩት ለቦዔዝ ከሰገደች፣ በጉባኤ ላይ ሊያውም በመንፈስ የነበሩ የእስራኤል ሕዝቦች ለእግዚአብሔር የአምልኮ ስግደትን ከሰገዱ በኋላ ለነቢዩ ለዳዊትም የአክብሮት ስግደትን ከሰገዱ፣ okay፣ ዮሐንስ ላይ ሄደን no አይ የመላእክት ስግደትማ ፍጹም አይቻልም ማለት አንችልም። ከምን አንጻር ነው? ግልጽ ነው ይሄዳል። በነገራችን ላይ ቅዱሳን መላእክት ወይም ቅዱሳን ሰዎች ብላቸው ቅዱሳን ብላቸው በአጠቃላይ ትሑታን ናቸው። በይገባኛል ስሜት የሚኖሩ ሳይሆኑ አይገባኝም በሚል የትህትና ሕይወት የሚኖሩ ናቸው። ለምሳሌ ሰይጣን ምንን ተመኝቶ ነው ከሰማይ የተባረረው? ሄዳ ሰይጣን ምን መሆንን ተመኝቶ ነበር ከሰማይ የተባረረው?
እንደ እግዚአብሔር።
Thank you። ጊዜ እንደ እግዚአብሔር መመለክን፣ አክብሮትን፣ ስግደትን ልክ እንደ እርሱ መመለክን ልቡ ይሻ ስለነበር፣ ትዕቢተኛ ስለነበር ከክብሩ ተዋረደ። ይህን ሁላችንም ስለምናምንበት ብዙ መከራከር አያስፈልግንም በዚህ ሀሳብ ላይ። Okay፣ ቅዱሳን መላእክት እሱ ቅጽል አለው። ምን የሚል? እርኩስ ቅጽል አለው። የሚጠራበት ስም ቅጽል አለው። እርኩስ የሚል ቅጽል አለው። መላእክቶቹ አገልጋዮቹ ደግሞ ባለሟሎቹ ደግሞ ሰዎችም ጭምር መላእክትም ጭምር ከፊት ለፊት ቅጽል አላቸው። ምን የሚል? ቅዱሳን የሚል።